ፖርቹጋላዊውን ከ20 ዓመት በታች international ሬናቶ ቬጋን ከስዊዘርላንድ ባዝል በ14 ሚሊየን ዩሮ ወይም ደግሞ በ11.8 ሚሊየን ፓውንድ ለማግኘት ስምምነት ላይ የደረሰው ቼልሲ አሁንም ሌላ ፈራሚዎችን የሚጨምር ይመስላል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ እስኪ ስለ ቼልሲ ጥቂት እንባባል። እንግዲህ ቼልሲዎች አሁንም ቢሆን በተጫዋች ግዢና ሽያጭ አልተቻሉም። መስኮቱ በተከፈተ ቁጥር ሁሉ የሚረማመዱበት የሚሄዱበት እነሱ ናቸው እና በርካታ ተጫዋቾችን ያስገባሉ፣ በርካታ ተጫዋቾችንም ደግሞ ያስወጣሉ፣ ይሸጣሉ። በውሰትም እንዲሁ የሚያመጡትና የሚሰጡታል እና በተለይ ደግሞ የቼልሲ የአሁኑ ሊቀመንበሮች በጣም በሚገርም ሁኔታ የተጫዋች ዝውውር ላይ እንደውም ቼልሲን ከሜዳ ጨዋታ ይልቅ ወይም ይሄ pitch ላይ ከምናየው ቼልሲ ይልቅ ጀግንነቱ እየታየ ያለው በዝውውር ገበያው ላይ ነው እና የገበያ ክለብ ሆኗል። በአንጻሩ እግር ኳሳዊ ክለብ መሆኑ ደብዝዞ ማለት ሁሉ እንችላለን። እንግዲህ የክለቡ የክረምቱ አምስተኛ ፈራሚ ሆኖ የተመዘገበው ሬናቶ ቬጋ ነው። ይሄ የ20 ዓመት አማካኝ ቬጋ ከአዲሱ ዋና አሰልጣኝ ኤንዞ ማሬስካ ቡድን ጋር በክለቡ ኮባም መሰረት ለቅድመ ውድድር ዝግጅት ከመቀላቀሉ በፊት የሕክምና ምርመራ ለማድረግ ወደ ለንደን ያቀናና ዝውውሩ ይፋ ይሆናል ማለት ነው። ባዝልን የተቀላቀለው ከስፖርቲንግ ሊዝበን ነበር እና ከአርጀንቲና ቦካ ጁኒየርስ ደግሞ እንዲሁ የ19 ዓመቱን ተከላካይ አሮን አንሴልሚኖን በ17 ሚሊዮን ፓውንድም ለማስፈረም እንዲሁም ደግሞ ስለ ሌሎች ተጨማሪ ውሎችም ተጨማሪ ንግግሮች እንደቀጠሉ ነው የተዘገበው። ከዛ ባለፈ ደግሞ እንዲሁ ሰኞ ምሽት ላይም የአታላንታ ዩናይትድ ተከላካይ የሆነውን፣ የግራ ተከላካይ እያልኩኝ ነው፣ ካሌብ ዊሊንም ለማስፈረም ንግግሮች እንደነበሩ ነው የተዘገበው። በተለይ ዘ አትሌቲክ ይሄንን ዘግቦታል። 19 ዓመቱ ነው ዊሊ። ከዛ ባለፈ በመርህ ደረጃ ቼልሲ ይሄንን ልጅ ለማምጣት ተስማምቷል። በ8.5 ሚሊዮን ፓውንድ አካባቢ ነው እንግዲህ እስከ ሰኔ 2031 ባለው ውል ቼልሲን ይቀላቀላል ተብሎ የሚጠበቀው። ነገር ግን ደግሞ ለሚቀጥለው ዓመት ወደ ቼልሲ እህት ክለብ ወደ ስትራስቡርግ በውሰት ይላካል ማለት ነው ወደ ፈረንሳይ። የኮባም ተመራቂ የሆነው ማይክል ጎልዲንግ ሌስተር ሲቲን በ5 ሚሊዮን ፓውንድ ውል ፈርሞ መቀላቀሉን ተከትሎ እንግዲህ ቼልሲ በሚሸጣቸው ተጫዋቾችም ላይ ስራን እየሰራ እንደሆነ ተመልክተናል። ቬጋ የፈረመበት ታዲያ ምክንያት ምንድን ነው የሚለውን ከተመለከትን በተለይ ደግሞ ይሄ ተጫዋች ለማሬስካ ተመራጭ system ወሳኙ ተጫዋች ይሆናል ተብሎ ነው እየታሰበ ያለው። እንግዲህ በከፊል ቬጋ ረጅም እንደሆነ ይገለጻል። ወደ 1 ሜትር ከ90 ሴንቲሜትር ወይም ደግሞ 6 ጫማ ከ3 ኢንች ነው የሚረዝመው እና በግራ ተከላካይ ከዛ ባለፈ ደግሞ እንዲሁ center back ሆኖ መጫወት ይችላል። አልፎ ተርፎ ደግሞ መሀል ሜዳ ላይም እየገባ መጫወት የሚችል ጥሩ ቴክኒክ ያለው የግራ ተከላካይ እንደሆነ ነው የሚገለጸው። እንግዲህ ቬጋ የበለጠ ለቼልሲ የተለያየ dynamic ተጫዋች እንደመሆኑ በርካታ ግልጋሎቶችን ይሰጣል እና ይሄንን ቼልሲ የተመቸው ይመስላል። በተለይ ደግሞ ለኤንዞ ማሬስካው ቡድን የተሻለ የአጨዋወት style ን ያጋባል ተብሎ ነው እንግዲህ የመጣው። በተለይ እድል የሚሰጠው ከሆነ በእነዚህ ሶስት ቦታዎች ላይ ቼልሲ ይፈልገዋል ማለት ነው እና እነዛ ሶስት ቦታዎች ላይ ድክመት አለበት ቼልሲ። እንግዲህ ሶስቱ ቦታዎች ላይ እንደ አማራጭ ሆኖ ሊቀርብበት የሚችል እድል አለው ማለት ነው ቬጋ። ማሬስካ ቼልሲዎች የኳስ ቁጥጥር ሲኖራቸው ወደ መሀል ሜዳ የሚገለብጡና ከዛ ባለፈ ደግሞ ሙሉ ተከላካይ የሆኑ ተከላካዮችን ይፈልጋል እና ቬጋ ከማርክ ኩኩሬያ ጋር ይሄንን ሚና ሊሰጠው ይችላል። በተለይ ደግሞ በግራ በኩል ሁለቱ ምናልባት ይሄንን ሚና ይወጡታል ብሎ ነው የሚያስበው ማለት ነው እና ቼልሲ ቬጋን ከማስፈረሙ በፊት ካላፊዮሪን ነበረ ማስፈረም የሚፈልገው እና በተደጋጋሚ ስሙ ከካላፊዮሪ ጋር ሲገናኝ ነበር። ከአርሰናል ጋርም ቢሆን እንዲሁ ግብ ግብ ውስጥ ገብቶ ነበር። ልክ ከዚህ በፊት በሙድሪክ ገብቶት እንደነበረው የገበያ ትንንቅ ሁሉ ማለት ነው። ግን ደግሞ አሁን ላይ ቼልሲ በርካታ ካርዶችን መምዘዝ አይችልም ተጫዋቾችን ለማማለልና ለማስፈረም። በተለይ ደግሞ ተጫዋቾችን ለማማለል አሁን ላይ የሻምፒዮንስ ሊግ ካርድ የለውም። ከዛ ባለፈ እንዲሁ በገንዘብም ረገድ ቢሆን አሁን ቼልሲ ወጪው እየበዛበት ከመምጣቱም አንጻር የግዴታ ወጪው ስለሚበዛ የግዴታ ወጪውን መቆጣጠር ይኖርበታል። ስለዚህ እንደ አንድ እግድ ይጥልበታል ማለት ነው የራሱ የገዛ ወጪ። ስለዚህ የሚፈልጋቸውን ተጫዋቾች በተለይ ደግሞ ገበያ ላይ ያሉትን በትንሽ ገንዘብ የሚገኙ ካልሆኑ በስተቀር ትልልቅ ግዢዎችን ለመፈጸም ሌሎች አማራጮችን እንዲከተል የግድ ሆኗል ማለት ነው እና ከካላፊዮሪ ጋር የተፈጠረውም ይሄ ነው። እስከ 50 ሚሊዮን ዩሮ ድረስ ነው እንግዲህ ቦሎኛ እየጠየቀበት የሚገኘው። አርሰናል የበለጠ ለዚህ ዝውውር የተሻለ እድል አለው ተብሎም ነው የሚገለጸው። እንደውም ውስጥ ለውስጥ ካላፊዮሪን ሁሉ በማሳመኑ ረገድ ቼልሲ ከዚህ በፊት ሰርቷል። ግን ደግሞ የበለጠ ይሄ ተጫዋች ወደ አርሰናል ነው መዛወር የሚፈልገው ይባላል። አርሰናል በቂ ገንዘብ መክፈል ይችል ይሆናል። አሁን የፋይናንስ አቅሙ ጥሩ ነው ከቼልሲ አንጻር ካየነው እና ቼልሲ ምናልባት የጎዳው ይሄ ነው። ይሄ ያለ አስፈላጊ ያለ አግባብ ሲያወጣው የነበረው ገንዘብ አሁን ላይ የሚፈልገውን ተጫዋች እንዳያመጣ እንደ አንድ እክል ሆኖበታል ማለት ነው። እና የፋይናንስ ጥያቄ የግዴታ አማራጩን ወደ ቬጋ እንዲያዞር ነው ያደረገው። ቬጋ ወዲያውኑ ምናልባት የመጀመሪያው ቡድን ሚና ይኑረው አይኑረው አይታወቅም። ነገር ግን ደግሞ ማሬስካ ምናልባት ለእድገቱ ውሰት ሊሰጠው ይችል ይሆናል ተብሎ ደግሞ እንዲሁ ይጠረጠራልና በዛ ቦታ ላይ ወይም አማካይ ላይ እንዲሁ ኬራን ዴውስበሪ ሃልን ከሌስተር ማስፈረሙ ምናልባት በቬጋ ዝውውር ላይ የራሱ የሆነ ተጽዕኖ ይኖረዋል ይባላል እና ለዛም ነው እንግዲህ ምናልባት በውሰት ቼልሲ ሊሰጠው ይችላልም የሚሉ ጥርጣሬዎችን እንዲነሳበት የሚያደርገው ብለን ማንሳት እንችላለን። ቼልሲዎች አሁንም የግራ winger እና አጥቂ ማስፈረም ይፈልጋሉ። በተለይ ንጹህ striker ቢያገኙ አይጠሉም። ከዛ ባለፈ ደግሞ እንዲሁ የግራ winger ይፈልጋሉ። ከዛም ባለፈ በቅናሽ የሚገኙ አማራጮችን ሁሉ ይመረምራሉ ማለት ነው እና ምናልባት ይሄ ነገር ነው ቼልሲን ያሳሰበው። በትርፍና ዘላቂነት ሕግ ወይም ይሄ PSR ማነቆ ሳቢያ ገንዘብ ቢኖረው እንኳ ቼልሲ እንደ ከዚህ ቀደሙ ገንዘብ አለማውጣቱ የበለጠ የጎዳው ይመስላል። እንግዲህ ከዚህ በፊት ሲያወጣቸው የነበሩ ገንዘቦች ወይ ዋንጫን አላመጡለትም። በተለይ ደግሞ ቼልሲ ቀስ በቀስ አሁን እየተረሳ ነው እንጂ ወደ 7 ዓመት ተጠግቶታል የፕሪሚየር ሊጉን ዋንጫ ካነሳ። ግን ደግሞ አሁንም ቢሆን ድሮግባ የለውም ይሄ ቡድን፣ አሁንም ቢሆን ዲያጎ ኮስታ የለውም። እንግዲህ ተስፋው በነ ሉካኩና ዴቪድ ዳትሮ ፎፋና ላይ የወደቀ ክለብ ሆኗል ማለት ነው እና ምናልባት የተሻሉ ናቸው ካልን ምናልባት እነ ጃክሰን ላይ ተስፋ ልንጥል እንችላለን፣ ወይም ደግሞ እንደነ ክሪስቶፌር ኤንኩንኩ ያሉ ተጫዋቾች ላይ ተስፋ ልናደርግ እንችላለን። ኒኮ ዊሊያምስ የግራ ክንፋቸውን ለማሻሻል የሚፈልጉት ተጫዋች ነው። ቼልሲዎች ግን በዩሮ 2024 ላይ ጎልቶ የታየውን የ21 ዓመቱን ስፔናዊ ለማስፈረም እነሱ ብቻ እንደማይፈልጉ ታምነዋል እና ልጁ ወደ አርሰናል ቤትም እንዲሁ ይፈለጋል። ሊቨርፑልም እንዲሁ ፈላጊ ነው በአርኔ ስሎት እና ሊቨርፑል ቅድሚያ የሚሰጠው ቦታ ተከላካይ ነው እየተባለ ነው የሚነሳው። ግን ደግሞ አጥቂዎቻቸው ላይም እንዲሁ ትምምን የላቸውም። ስለዚህ ምናልባት እነ ሉዊስ ዲያዝ የሚሄዱ ከሆነ እንደ አማራጭ ኒኮ ዊሊያምስን የማስፈረም ፍላጎት አላቸው። ኒኮ ዊሊያምስ እንግዲህ በበርካታ ትልልቅ ክለቦች ዘንድ ይፈለጋል። ግን አርሰናል አሁን ላይ በቅርበት እየተከታተለው ነው የሚሉ መረጃዎች እየወጡ ይገኛሉ። በተለይ በማርቲኔሊ ላይ ትምምን የለውም። ከዛ ባለፈ እድሜው እየገፋ ሊሄድ ይችላል ብለው የሰጉት ጨዋታ ቀያሪው ሊያንድሮ ትሮሳርድን ምናልባት በ9 ቁጥር ቦታ ላይ ሊያሰልፉት ይችላሉ። ግን ደግሞ ትሮሳርድ የ90 ደቂቃ ተጫዋች ደግሞ አለመሆኑ የበለጠ በአርሰናል ቤት የመጀመሪያ ተመራጭ እንዳይሆን ያደረገውና ከዛ ባለፈ ተቀይሮ ሲገባ ውጤት የሚለውጥበት መንገድ አርሰናል በትሮሳርድ ላይ ምናልባት ሌላ እንዲሁ የግራ አጥቂ ለማምጣት እንደሚገደድ ያሳያልና ማርቲኔሊ ላይ አሁን ተስፋቸው የተወሰነ ቢሆን የተቀዛቀዘ ይመስላል። በእርግጥ ለገበያ ላወጡት ይሆናል፣ ግን ደግሞ ማርቲኔሊ ምናልባት ሚና እየቀየረ አርቴታ ሊያጫውተው ይችላል። እንግዲህ ኒኮ ዊሊያምስም በዛ ቦታ ላይ የሚፈለግ ተጫዋች ነው በአርሰናል። የልጁ ፍላጎት ግን ካየነው እዛው ቢልባኦ ውስጥ መቆየት ነው እና እንግዲህ ቢልባኦ ይሄንን ልጅ እሱም ቢሆን እንዲሁ ማቆየት ይፈልጋል። ግን እንደዚህ አይነት ሁኔታዎች ብዙ ጊዜ የበለጠ ገበያው ላይ ውድ ለመሆን የሚደረጉ ጥረቶች ናቸው። በእርግጥ ልጁ ገና ታዳጊ እንደመሆኑ ቢሸጥ እንኳ ቼልሲ የተሻለ ገንዘብ ሊያቀርብ ቢችልም ግን አሁን ላይ እነ ሊቨርፑል እነ አርሰናል የተሻለ ካርድን መምዘዝ ይችላሉ፣ የሻምፒዮንስ ሊግ ካርድን። እንደዚህ አይነት ተጫዋቾች ደግሞ የግዴታ ሻምፒዮንስ ሊግ ላይ መታየት ይፈልጋሉ እና አርሰናል የተሻለ እድል አለው በሻምፒዮንስ ሊጉ ተሳትፎ ረገድ፣ ሊቨርፑል የተሻለ እድል አለው በሻምፒዮንስ ሊጉ ተሳትፎ ረገድ ከቼልሲ አንጻር ካየነው። በገንዘብ አንጻር ግን እስካሁን ገንዘብ ይዞ የቀረበ ክለብ የለም። በተለይ ደግሞ እንግዲህ ከአውሮፓ ዋንጫው መጠናቀቅ በኋላ ምናልባት ኒኮ ዊሊያምስ ወደ ሌላ ክለብ የመዛወሩ ነገር የበለጠ ከፍ ሊል ይችላል። የማሬስካው ቡድን እንግዲህ በተስፋ ደረጃ በደንብ የተሞላ ነው ብለን ማንሳት እንችላለን። ለምሳሌ እንደነ ኒኮላ ጃክሰን አይነቱ ተስፈኛ ተጫዋች አለ። ማርክ ጊዩ፣ ዴቪድ ዋሽንግተን፣ እነዚህ ተጫዋቾች ክሪስቶፌር ኤንኩንኩ፣ ኮል ፓልመር፣ እና የበለጠ አሁን ኮል ፓልመር እንደውም የበለጠ እንዴት እንደሚያድግ ያሳየ ተጫዋች ነው። ማዱዌኬ የሚቆይ ከሆነ ጥሩ element ኦች እንዳሉት ያስታውቃል። ሙድሪክ እሱም ቢሆን እንዲሁ ፎርሙላውን ሲያገኝ አስፈሪ ተጫዋች የመሆኑ ነገር አያጠራጥርም እና ጥሩ የሚባል አጥቂን ካገኘ ቼልሲ በተለይ እነዚህ አይነት ተጫዋችን ለማስፈረም አይተኝ እና ዦን ዱራንን ሊያገኝ ይችላል ሲባል ነበር ከወደ ቪላ። ከዛ ባለፈ ደግሞ እንዲሁ የሊሉን ጆናታን ዴቪድንም ለማስፈረም እንቅስቃሴዎች ነበሩ ይባል ነበር። ነገር ግን ደግሞ እነዛ ፍላጎቶች አሁን ላይ በተለያዩ ምክንያቶች እንግዲህ አሽቆልቁለዋል። የ20 ዓመቱን እንዲሁ የአትሌቲኮ ማድሪድ ተጫዋች ሳሙ ኦሞሮዲዮንንም ቢሆን ለማስፈረም ክትትል እያደረገበት እንደሆነ ከሳምንታት በፊት እንዲሁ መረጃዎች ሲወጡ ነበረ። አንድ አማካኝ ለማስፈረም አሁን ቼልሲን የሚያስብ አይመስልም። በተለይ ደግሞ ቼልሲ አማካዮቹ ላይ አሁን ጥሩ ተጫዋቾች አሉት፣ እንደነ ኮኖር ጋላገር ያለውን ተጫዋች እንደውም ለመልቀቅ የበለጠ ሰፊ እድልን ከፍቷል እና ገዢ ክለብ ካገኘ የሚሸጥበት እድል አለ። እንደነ አርማንዶ ብሮዣ ያሉ ተጫዋቾችም የሚሸጡበት እድል አለ። ግን አማካይ ላይ የበለጠ እንግዲህ ቼልሲ አሁን ለገበያ ላይወጣ ይችላል። ወደ July 24 ላይ እንኳን ከሬክሳም ጋር ጨዋታ አለው። እንግዲህ ቼልሲ ምናልባት የቅድመ ውድድር ዘመን ላይ አምስት ጨዋታዎች ይደረጋሉ እና July 24 ላይ ነው እንግዲህ ከሬክሳም ጋር የሚያደርገው ጨዋታ። ምናልባት በዩናይትድ ስቴትስ ጉብኝት ወቅት በጣም ውድ የሆኑ ግዢዎችን በከፊል ሊፈጽሙ ይችሉ ይሆናል ተብሎ ይጠበቃል። ግን ደግሞ እነዛን ዝውውሮች ለመፈጸም በግዴታ ሽያጮች ማከናወን አለባቸው እና ትንንሽ ተጫዋቾችን የበለጠ አሁን ከገዙና ከሸጡ በኋላ የሚያገኙትን ትርፍ በትልቅ ተጫዋች ግዢ ላይ ሊያውሉት ይችላሉ ገንዘቡን ይባላል። እንግዲህ ከቼልሲ ሊለያዩ የሚችሉ ተጫዋቾችን ከተመለከትን እንደነ ሮሜሎ ሉካኩ ያሉ ተጫዋቾች፣ ኬፓ አሪዛባላጋ እነዚህ የሚለቁ ናቸው። ማላንግ ሳርን እንዲሁ ያራግፋቸዋል። አርማንዶ ብሮዣ አለ፣ ሴሳሬ ካይሴዶ አለ፣ ዴቪድ ዳትሮ ፎፋና፣ ትሬቮ ቻሎባ እነዚህ ተጫዋቾች ከቼልሲ ጋር የሚለያዩበት ቀን እየቀረበ የመጣ ይመስላል። በውሰት የተገኘውም እንዲሁ የ20 ዓመቱ ተከላካይ አልፊ ጌልኸረስትም ቢሆን በበርካታ ክለቦች ዘንድ ይፈለጋል። ከዛ ባለፈ ኮሞ ነው የሚፈልገውና የሴስክ ፋብሪጋዙ ቡድን ኮሞ የዚህ ተጫዋች ወይም የጌልኸረስት ፈላጊ ሆኖ መጥቷል። አሌክስ ማቶስን ግን ቼልሲ ሊያጣው አይፈልግም ወይም ምናልባት ውሰት ሊሰጠው ይችል ይሆናል፣ ግን መሸጥ አይፈልግም ይባላል። አሌክስ ማቶስ የተሰኘውን አጥቂያቸውን በርካታ ክለቦች ይህንን የ19 ዓመት አጥቂ በ2024/25 በውሰት ለመውሰድ አሁንም ድረስ ጥያቄን እያቀረቡ ይገኛሉ። በተለይ ደግሞ በሃደርስፊልድ ያሳየውን ያስመዘገበውን ውጤት፣ ከዛ ባለፈ ያደረገውን እንቅስቃሴ እየተመለከቱ አሌክስ ማቶስን ማስፈረም የሚፈልጉቱ እጅግ በጣም በርካቶች ናቸው። ግን ደግሞ ቼልሲ ይህን ተጫዋች በቋሚነት ከመሸጥ ይልቅ በውሰት ማቆየትን ይመርጣል። ለማንኛውም ቼልሲ ቤት እነዚህ ሰሞኑን ሲሰሙ የነበሩ መረጃዎች ናቸው። እናንተ subscribe አድርጋችሁ እንድትመለከቱና እንድትከታተሉ እያሳሰብኩኝ ቻናሉን እንግዲህ like እና share ማድረጋችሁን እንዳይረሳ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።